የአዲስ አበባ አስተዳደር በመተከል ዞን በደረሰው የጸጥታ ችግር ለተፈናቀሉ ዜጋዎች የ8.6 ሚሊዮን ብር የምግብ እህል እርዳታ ድጋፍ አደረገ። አስተዳደሩ ያበረከተውን ድጋፍ በአሶሳ ተገኝተው ያስረከቡት የከንቲባዋ የሕዝብ ግንኙነት አደረጃጀት አማካሪ አቶ ሸማ ገብረስላሴ እንዳሉት፣ በመተከል ዞን በተለያዩ አካባቢዎች በዜጎች ላይ እየደረሰ ያለው ግድያና ኢሰብአዊ ድርጊት የሚወገዝ ነው። በዚሁ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጋዎች የሚውል 8.6 ሚሊዮን ብር የሚገመት የምግብ እህል ከተማ አስተዳደሩ ማበርከቱንም አቶ ሺሰማ አስታውቀዋል።
የቤኒሻንጉል ጉሙዝ ክልላዊ መንግስት ያጋጠመው ችግርም የራሳችን ጋር እንዳጋጠመ ችግር የምንቆጥረው፣ ያው ዳር ከተነካ መሀል ይነካል። ይሄ ዝም ብሎ የሚመጣ ችግር ነው ብለን አናስብም። የአቅማችን በፈቀደ መጠን ለመጀመሪያ ጊዜ እናህል ድጋፍ እናደርጋለን ነው። ወደ 1000 ኩንታል ጤፍ፣ 1000 ኩንታል ስንዴና 1000 ኩንታል በቆሎ ለማቅረብ ጥረት ተደርጓል። በገንዘብ ሲሰላ ወቅቱ ዋጋ ተሰልቶ ወደ 8.6 ቢሊዮን አካባቢ ይገመታል። በቀጣይም ቢሆን ከክልሉ መንግስት ጋር ሆነን ማንኛውም ከኛ የሚጠበቀውን ድጋፍ ለማድረግ ዝግጁ መሆናችንን በከተማችን ነዋሪዎች እንዲሁም በከተማችን አስተዳደርና በክብርት ከንቲባ ስም ለማስተላለፍ ነው የመጣ።
የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽነር አቶ ታረቀኝ ታሲሳ በበኩላቸው የከተማ አስተዳደሩ ላበረከተው ድጋፍ ምስጋና አቅርበዋል። በመተከል ዞን በተለያዩ ወረዳዎች በተፈጠሩ የጸጥታ ችግሮች ዜጋዎች ከቤት ንብረታቸው የተፈናቀሉ መሆኑን የገለጹት አቶ ታረቀኝ ኮሚሽኑ ለተፈናቃይ ወገኖች የተለያዩ ድጋፎችን ሲያደርግ መቆየቱን ተናግረዋል። በከተማ አስተዳደሩ በኩል የተደረገውም ድጋፍም ኮሚሽኑ በወቅቱ ለተጎጂዎች ያደርሳል ብለዋል።
መተከል ላይ ብቻ ወደ 85 ሺህ የሚሆኑ ዜጎች ከሐምሌ 19 ማለት ነው ተፈናቅሎ በካምፕ በተለያየ ቦታ ነው ያሉ፣ አምስት ወረዳዎች ላይ ማለት ነው በመተከል ዞን። ስለዚህ ይህንን ዜጎች ለማገዝ የክልሉ መንግስት በራስ አቅም በተለያዩ ጊዜ ድጋፍ ለማድረግ እንቅስቃሴ ሲያደርግ ነው የነበረው፣ እያደረገም ነው ያለው። ግን ቁጥሩ ከፍ ከማለቱ ጋር ተያይዞ በክልሉ መንግስት ስለማይቻል ይህንን አዲስ አበባ ከተማ አስተዳደርና የብሔራዊ እሳት አደጋ ስጋት ስራ አመራር በጋራ ሆኖ አንድነታቸውን ወንድማማችነታቸውን ለመግለጽ ችግራችሁ ችግራችን ነውና ለዜጎች መድረስ አለብን ብሎ ዛሬ በማዕከላችን መጥቶ ቅድም ሲገለጽ እንደነበረው ወደ 3000 ኩንታል የሚገመት እህል አምጥቶልናል። በጣም እናመሰግናለን ማለት ነው። ዜጎቻችን ጋር ለመድረስ እንቅስቃሴ እናደርጋለን ማለት ነው።